አንድ ልጅ ነው ያለኝ። ሌላ የእህቴና የወንድሜ ልጆች አሉ። ከኔ ጋር አራት ነን ማለት ነው። ኑሮ እንዴት ነው ያሳለፍሽው? ወረዳ 6 ወጣት ማዕከል ጋር ያለው ያው ክፍለ ከተማው በተደጋጋሚ የሚያየው ነው። እዛ እድር ቤት ውስጥ ነው የምኖረው። ያ እድር ቤት ግን ከመጀመሪያ ከጎዳና ላይ ነው ያነሳኝ። ያው ብዙ ውጣ ውረዶች፣ ብዙ ችግሮችን አይቻለሁ። ወንዝ ነው፣ ቱቦ ነው። 2012 ግንቦት ላይ የጣለው ዝናብ በመጥለቅለቅ ሐምሌን ሰኔን በተደጋጋሚ ለ3 ቀናቶች እሳት አደጋዎች አውጥተውናል፣ አትርፈውናል። ልጄን አትርፈውልኛል። ላይ ድር እንትኑ ላይ ነበር የሰቀልኩት። እነሱ ሲገቡ መጀመሪያ ልጁን ነው ያዩት፣ ልጁን ነው ይዘውልኝ የወጡት። እነዛ የውሃ ዋናዎችን አልፌያቸዋለሁ።
ቀደም ህይወት በጣም ከባድ ነበረ። ያው በቤት ውስጥ ተጣቦ ተጨንቀው ስትወልድም ብዙ ተቸጋግርን ነው። አንደኛ ስራም ከሰው ጋር መግባባት ያው በቋንቋ ምክንያት ስለማይግባቡ ብዙ ችግር አለ እና ያን ሁሉ ተሸክሜ ያለሁት እኔው ነኝ።
በአራዳ ክፍለ ከተማ በህገወጥ መንገድ ተይዘው የቆዩ 139 ቤቶች በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ቁልፍ አስረክበዋል። በዚህም እነ ወይዘሮ መቅደስና የእማማ በየነች መስማት የተሳነው ልጃቸው የቤት ቁልፋቸውን ተረክበዋል። እነዛ የመከራና የለቅሶ ቀናቶች አልፈው ዛሬ በደስታ ተተክተዋል። ስለተደረገላቸውም ሁሉ እንዲህ ሲሉ አመስግነዋል።
ግን ዛሬ ዞሮ ዞሮ ያ ሁሉ አልፎ ዛሬ የዛሬዋ ቀን ላይ ተወልጃለሁ። ለእኔ አዲስ ቀን ነች። ለእኔ ደግሞ ይሄ ቤት ብዙ የቀበሌ ቤቶች አሉ፣ ይሰጣሉ። ለእኔ ይሄ ቪላ ቤቴ ነው። ይቺ ቤት ለእኔ ቪላ ናት። በረንዳ ያለው እንደዚህ ግቢ ያለው አልጠበኩም። ፈጣሪ ዛሬ ክሶኛል። አማርረው ነበር፣ ግን እሱ ያይ ነበር። እባክን እርቦኛል፣ ጋግሬ ልብላል ነበር፣ ቀድቼ ልጠጣ። ዛሬ ተወልጃለሁ። የወረዳ 6 አመራሮች ሁሉም እንባዬን ጠርገውኛል።
በጣም ነው የተሰማኝ ደስታ ማለት ነው። እነሱም ተስፋ አድርገው እኔም ተስፋ አድርጌ ይኸው ለዛሬ ተስፋችን እውነት ሆኗልና በጣም ደስ ብሎናል። ክብር ምስጋና ከእግዚአብሔር በታች ይድረሳቸው። ይሄን ለመልካም ስራ ለሰሩ ሁሉ ምስጋና ይድረስ።
በቁልፍ ርክክቡ ሰዓት ምክትል ከንቲባ ወይዘሮ አዳነች አቤቤ እንደገለጹት ኢፍትሐዊነትን በማስተካከል የሕዝቦችን ፍትሐዊ ተጠቃሚነት ለማረጋገጥ የተጀመረው ስራ ተጠናክሮ እንደሚቀጥልና አዲስ አበባ ከተማን እንደ ስሟ አበባ እናደርጋታለን ስንል በከተማዋ ያለውን ሀብት ሁሉም የህብረተሰብ ክፍል በእኩል መጠቀም ሲችል እንጂ አንዱ ያለ አግባብ የሚበለጽግባት፣ አንዱ የዕለት ጉርሱን አጥቶ በችግር የሚኖርባት እንድትሆን አይደለም ብለዋል። አያይዘውም የተጀመረው ስራ ከግብ እስኪደርስ ድረስ የሁሉም ተሳትፎ ተጠናክሮ መቀጠል እንዳለበት ገልጸዋል።
በከተማችን እየታየ ያለው ህገወጥነት፣ ስርዓት አልበኝነት፣ ኢፍትሐዊ ተጠቃሚነት ግማሾቹ ለዕለት ጉርሳቸው እስከሚቸግራቸው፣ ጥቂቶች ደግሞ በአጭር ጊዜ አንቱ የተባሉ ባለሀብት እየሆኑባት ያለውን ሁኔታ ማስተካከል ላይ ነው። ስለዚህ ይህንን በምናስተካክልበት ጊዜ አንዱና መጀመሪያ ትኩረት ያደረግነው ህገወጥ መሬት ወረራ፣ ህገወጥ የጋራ መኖሪያ ቤቶች አጠቃቀም፣ የመንግስት ቤቶች አጠቃቀም እንዲስተካከል ማድረግ ነው። ባደረግነው ጥረት ጥሩ ውጤት አግኝተንበታል። ይሄ ውጤት እናንተ ባትሳተፉበትና ህገወጥነትን ተጠይፋችሁ ከህጋዊነት ጎን ባትቆሙ ፈጽሞ ሊታሰብ የሚችል ውጤት አልነበረም።